እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ዛሬ ለመጀመሪያ ጊዜ ቻናላችንን የተመለከታችሁ ተመልካቾች በሙሉ እንኳን በሰላም መጣችሁልን እያልን ዛሬ እንግዲህ ይፋ የተደረገውን አዲሱን ፓስፖርት በሚመለከት ወሳኝ የሆኑ መረጃዎችን ከእናንተ ጋር እንካፈላለን ማለት ነው። እነዚሁም ደግሞ ምንድናቸው? የፓስፖርቱ የጊዜ ገደብ ለውጥ ከ5 ወደ 10 ዓመት ከፍ ማለቱ፣ ይሄ ደግሞ እነማንን የሚመለከት ነው? የሁሉንም የእድሜ ክልል የሚመለከት አይደለም። ይሄ የሚመለከተው ማንን ነው? እንዲሁም ደግሞ ከተለያየ ቦታ ሆነን ከሀገር ውስጥም ሆነን ከውጭም ሆነን ፓስፖርት በምንጠይቅበት ጊዜ ለመደበኛ እንዲሁም ለአስቸኳይና ለተለያዩ ሁኔታዎች የምንከፍላቸው የሚጠየቁ ዋጋዎች አሉ። እነዚህስ ለውጥ ተደርጎባቸዋል ወይስ አልተደረገባቸውም? የአዲሱስ ፓስፖርት ይዘት ምን ለውጥ አለው የሚለውን ይህን እንመለከታለን ማለት ነው። አብራችሁን ቆዩ። አዳዲስ የመጣችሁ subscribe በማድረግ አብራችሁን ሁኑ። ሁላችሁም like በማድረግ ደግሞ አብራችሁ እንድትሆኑ እየጠየቅኩኝ ወደ መረጃው ገባለሁ ማለት ነው። እንግዲህ የካቲት 14 2017 ነው አዲሱ ፓስፖርት ይፋ የተደረገው። ይኸውም ደግሞ ትልቁ ለውጥ የሚባለው ከ5 ዓመት ወደ 10 ዓመት ከፍ ማለቱ ነው የአገልግሎት ጊዜው። ያ ማለት ምንድን ነው? አንድ ፓስፖርት አውጥተን ማደስ ሳያስፈልገን 10 ዓመት ሙሉ መጠቀም እንችላለን ማለት ነው። መጀመሪያ 5 ዓመት ነበር፣ 10 ዓመት መጠቀም እንችላለን ማለት ነው። ይሄ የሚሆነው ግን ምንድን ነው? ለሁሉም እድሜ ክልል ላሉ የፓስፖርት ተጠቃሚዎች ሳይሆን እድሜያቸው ከ25 ዓመት በላይ ለሆኑ ኢትዮጵያውያን ብቻ ነው ማለት ነው። ይሄ አንድ ፓስፖርት ለ10 ዓመት የሚያገለግለው ማለት ነው። እድሜያቸው ከ25 ዓመት በታች ከሆኑ ግን ያው የ5 ዓመት ቆይታው ይቀጥላል ማለት ነው። በሌላ አነጋገር እድሜው ከ25 ዓመት በታች የሆነ ሰው ያወጣው ፓስፖርት ማገልገል የሚችለው 5 ዓመት ብቻ ይሆናል ማለት ነው። በአዲሱም ፓስፖርት ቢሆን አሁን ለውጥ ከመደረጉ በፊት የነበረው ፓስፖርት ለ20 ዓመት ያገለገለ ወይም ደግሞ 20 ዓመት ስንገለገልበት የቆየ ነው የፓስፖርት አይነት ነው። ይሄ ነው እንግዲህ አሁን በየካቲት 14 የተተካው ማለት ነው። ይህንን ካልን በኋላ ምንድን ነው አዲሱ ፓስፖርት ይዘቱ ላይ ምን አይነት ለውጦች አሉ ካልን biometric መረጃ የሚባለው ለምሳሌ የዜጎችን የጣት አሻራ፣ የፊትን ደግሞ ለይቶ የሚያሳውቅ ቴክኖሎጂ እና እንዲሁም የኤሌክትሮኒክስ chip ያካተተ ነው ይሄ አዲሱ ፓስፖርት ማለት ነው። ሌላው ደግሞ ከዚሁ ጋር ተያይዞ የማጭበርበሮችንና የሐሰተኛ መረጃዎችን ለመከላከል የሚያስችል የደህንነት ባህሪያት እንዳለው የቢቢሲ አማርኛ ዘገባ ይገልጻል ማለት ነው። ይሄ ፓስፖርት እንግዲህ ሌላው ለውጡ ምንድን ነው? የኢትዮጵያን ቅርስ እና የኢትዮጵያን የሚያስተዋውቁ ሌሎችን አንዳንድ ጉዳዮች ለምሳሌ የኢትዮጵያ ብርቅዬ እንስሳ የሆነው ዋሊያ፣ የኢትዮጵያ ካርታ፣ አደይ አበባን እንዲሁም ደግሞ የግዕዝ ቁጥሮችን እንዳካተተ የቢቢሲ አማርኛ ዘገባ ይገልጻል ማለት ነው። ይሄ አዲስ ፓስፖርት ከዚህ ጋር ተያይዞ በቀለሙም እንዲሁም በዲዛይን በንድፉ ከዚህ በፊት ከተጠቀምንበት ወይም እስካሁን እየተጠቀምንበት ከነበረው የሚለይ እንደሆነ የተመለከታችሁት ይመስለኛል። እዚህም ላይ የምታዩቸው ፎቶዎች ያንን የሚያሳዩ ናቸው። ይሄ እንግዲህ ደረጃውም ከፍ ያለ እንደሆነ ተናግረዋል። አሁን ሌላው ለየት ያለ ነገር እዚህ ጋር የምናየው ምንድን ነው? እስከ ዛሬ ድረስ ወይም ደግሞ አዲሱ ይሄ አሁን ከመተዋወቁ በፊት ይፋ ከመደረጉ በፊት የምንጠቀምበት ፓስፖርት በውጭ ሀገር ነበር የሚመረተው። ይሄ ግን አዲሱ ፓስፖርት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በቶፓን ሴኩሪቲስ ኢትዮጵያ አክሲዮን ማህበር እንደሚመረት፣ ይሄውም ደግሞ ምርቱ በአገር ውስጥ የሚመረት መሆኑን ተናግረዋል ማለት ነው። እንግዲህ ይሄ ፓስፖርት በሀገር ውስጥ በመመረቱ ምክንያት የውጭ ምንዛሬ ወጪውን ይቀንሳል። ከዚህም ጋር ተያይዞ ጠቅላላ የማምረቻ ወጪውን እንደሚቀንሰው ይታወቃል። ይህን መሰረት በማድረግ እንግዲህ የፓስፖርቱም ዋጋ ይቀንሳል የሚል ግምት ነበረ በብዙዎች። ይሁንና አዲሱ ፓስፖርት በሀገር ውስጥ ቢመረትም የውጭ ምንዛሬ ቅናሽ እንደሚኖረው ቢገመትም የፓስፖርት ዋጋ ላይ ግን ለውጥ እንደማይደረግ ወይም ደግሞ ቅናሽ እንደማይኖረው ነው እዚህ ጋር የተመለከትነው ከዘገባው። ለምሳሌ ምን ይለናል? የኢሚግሬሽንና ዜግነት አገልግሎት በፓስፖርት ዋጋ ላይ ጭማሪ ያደረገው አሁን ዘንድሮ ሳይሆን ያለፈው ዓመት ማብቂያ ላይ ነበረ። ከዚህም ጋር ተያይዞ 2000 ብር ይጠየቅበት የነበረው መደበኛ የሆነው የኢሚግሬሽን የሚሰጠንን ጊዜ ጠብቀን የምናገኝበት ምንም አይነት አስቸኳይ ያልሆነ ፓስፖርት 2000 ነበር። እሱን ወደ 5000 ብር ከፍ አድርገውት ነበር። እሱ ይቀጥላል ነው። ያም ወደ 50 የአሜሪካን ዶላር አካባቢ ነው ይላል። በአስቸኳይ ደግሞ አስቸኳይ ፓስፖርት ለማውጣት መጀመሪያ ይጠየቅ የነበረው 5000 ብር ነበር። አሁን ከጭማሪው በኋላ ግን 20,000 ብር ወይም ወደ 200 ዶላር አካባቢ ከፍ ተደርጓል ማለት ነው። እንደዚሁም ደግሞ ፓስፖርቱ ገና Expire ሳያደርግ ወይም ደግሞ የፓስፖርቱ ጊዜው ሳያበቃ መቀየር ከፈለግን፣ ይሄንን መቀየር የምንፈልገው ደግሞ እርማት የሚያስፈልገው ፓስፖርት ከሆነ፣ ለምሳሌ የስም ስህተት ቢኖረው፣ የትውልድ ቀን የመሳሰለው ማንኛውም አይነት ስህተት ቢኖረውና ግን ፓስፖርቱ ገና expire ሳያደርግ ወይም ጊዜው ሳያልፍበት ያንን ለውጥ ማድረግ ከፈለግን 40,500 ብር ያስከፍላል። 40,500 ብር። በተመሳሳይ ደግሞ ለጠፋ ፓስፖርት በአጭር በ2 ቀናት ብቻ እርማት እንዲደረግልን የጠፋብንም ሆኖ ከዛ እርማትም የሚያስፈልገው ከሆነ አሁንም 40,500 ብር ወይም ወደ 450 ዶላር እንደሚያስከፍል አስታውቋል ይለናል የቢቢሲ መረጃ። ከዚሁ ጋር ተያይዞ በውጭ ሀገር ሆነን መደበኛ የሆነውን ፓስፖርት ምንም አይነት አስቸኳይ የሆነ ነገር ሳንጠይቅ በእነሱ ይደርሳል በሚሉት ጊዜ እንዲደርሰን በኤምባሲ በኩል ውጭ ሀገር ሆነን የምንጠይቅ ሰዎች ከሆንን $200 እንደሚያስከፍል ይሄው ዘገባ ይገልጻል ማለት ነው። ይሄ እንግዲህ መደበኛ ምንም አስቸኳይ ነገር ሳንል ውጭ ሀገር ሆነን በመደበኛ የእነሱን ጊዜ ጠብቀን ከወሰድን $200። በአስቸኳይ ካስፈለገን ለምሳሌ በ15 ቀን በዚሁ በኤምባሲ በኩል ሆኖ ከውጭ ሀገር ሆነን የምንጠብቅ ከሆነ ወይም በ15 ቀን እንዲደርሰን የምንፈልግ ከሆነ $350 ያስከፍላል ማለት ነው። ዋና የሚባለው ለውጥ 5 ዓመት የነበረው አሁን የአገልግሎት ዘመኑ ወደ 10 ዓመት ከፍ ማለቱ ነው። ይህ የሚመለከተው ደግሞ 25 ዓመት እና ከዛ በላይ የሆኑትን ኢትዮጵያውያን ዜጎች ነው። ከዛ ውጪ የፓስፖርቱ ይዘት አንዳንድ የኢትዮጵያ መለያ የሆኑ ነገሮችን ያካተተ መሆኑ ነው። ከዛ የሚቀጥለው ደግሞ የዋጋው ጉዳይ ነው። ዋጋውን ስንመለከት ዋጋው በቅርብ ጊዜ ከፍተኛ የሆነ ጭማሪ ተደርጎበታል። ያ ከፍተኛ ጭማሪ አሁን በሀገር ውስጥ ሲመረትና የውጭ ምንዛሪ ወጪው ሲቀንስ የፓስፖርቱም ዜጎች የሚከፍሉት ዋጋ ሊቀንስ ይችላል የሚለውን ግምት እስካሁን ድረስ የተባለ ነገር የለም። በዛው እንደሚቀጥል ነው አሁን ይህንን የቢቢሲን መረጃ ስንመለከት ያገኘነው። ከዚህ በኋላ እንግዲህ ቅናሽ የሚያደርጉ ከሆነ የምናየው ይሆናል ማለት ነው። ለጊዜው ግን ምንም አይነት ቅናሽ የሚደረግበት ነገር እንደሌለ እየታየ ነው። ትንሽ የሚባለው ክፍያ አዲሱን ፓስፖርት ስንቀበል ሀገር ውስጥ ሆነን ከሆነ ከ5,000 ብር ጀምሮ፣ ከፍተኛ የሚባለው ደግሞ ይሄ የስህተቶችን እርማት የሚያስፈልጋቸውን ጨምሮ የጠፉትን እና የመሳሰሉትን ጨምሮ ደግሞ እስከ 40,500 ብር ወይም እስከ $450 እንደሚሄድ፣ የውጭ ሀገር ደግሞ ውጭ ሀገር ሆነን ደግሞ በኤምባሲ ለምንጠይቅ በትንሹ $200 ከዛም ደግሞ በአስቸኳይ ከፈለግን እስከ $350 እንደሚጠይቅ ይሄ ነው ማለት ነው ዋናው መረጃ። አሁንም ያሉ ወሳኝ የሆኑ መረጃዎችን ከእናንተ ጋር መካፈላችንን እንቀጥላለን። እስካሁን አብራችሁን ስለነበራችሁ ከልብ እያመሰገንን ቪዲዮውን share በማድረግ፣ like በማድረግ፣ አዳዲሶች ደግሞ subscribe በማድረግ አብራችሁን እንድትሆኑ እንጠይቃለን። መልካም ጊዜ ይሆንላችሁ። ሰላም ሁኑልን። ቻው።